ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። አብዛኛችሁን ሰዎች ጥያቄ የሆነባችሁን መልስ ይዤላችሁ መጥቻለሁ። የብዙ ሰዎች ጥያቄ ምንድን ነው? MHK ነገሮች ሁሉ ተዘጋግቶብናል፣ ስኬታማ መሆን አልቻልንም ነው የአብዛኛችሁን ሰዎች ጥያቄ ማለት ነው። ከ199 ፐርሰንቶቻችሁ የምትጠይቁኝ ይሄንን ነው። ልታገቡ ቀለበት ታስራላችሁ፣ ትለያያላችሁ። ከአንድ ሀገር ወደ አንድ ሀገር ለመሄድ process ጀምራችሁ ፓስፖርት አውጥታችሁ አይሳካም፣ ይሰናከላል ማለት ነው። ትሰራላችሁ፣ ትደክማላችሁ፣ ድካም ብቻ ነው፣ ለውጥ የለም። ይሄ በሙሉ ነገር ለምን ይፈጠራል በህይወታችሁ ላይ? እነዚህን ነገሮችስ እንዴት ማስወገድ የምትችሉበትና ስኬታማ የምትሆኑበትን ነገር በእርግጠኝነት እነግራችኋለሁ። ማየት ማመን ነው። ተጠቀሙበት። አንደኛ የካርማን ጣቃ፣ እናንተ ላይ ያለን የካርማን ጣቃ መፍታት ያስፈልጋችኋል ማለት ነው። የካርማን ጣቃ። ሁለተኛ በልጅነት የደረሰባችሁ ድንጋጤ ወይም የውስጥ ፍርሃትን ማለት ነው። እናትና አባት ሁል ጊዜ ሲጣሉ ሊሆን ይችላል፣ ሲደባደቡ ሊሆን ይችላል የምትመለከቱ ከሆነ። ሶስተኛ የጋብቻ ድንጋጤ። MHK የጋብቻ ድንጋጤ ማለት ምን ማለት ነው ልትሉ ትችላላችሁ። የጋብቻ ድንጋጤ ማለት የማታፈቅሩትን ሰው አግብታችሁ ከተፋታችሁ ማለት ነው። ለጥቅም ብላችሁ ሊሆን ይችላል ያገባችሁት፣ ወይም በቤተሰብ ተገዳችሁ ሊሆን ይችላል አግብታችሁ ከፈታችሁ፣ ወይም በልጅነታችሁ ከተደፈራችሁ፣ ወይም እጅግ በጣም የምትወዱትንና የምታፈቅሩትን ሰው አምናችሁ እየኖራችሁ በፍቅር ግንኙነት ከተከዳችሁ ማለት ነው። አራተኛ ልክፍት ካለባችሁ። ልክፍት ያለባቸው ሰዎች በአንድ ሰው ተረጋግተው መቀጠል በፍጹም አይችሉም። ወንዱም የፈለገ ቆንጆ ቢሆን ሴቷም ቆንጆ ብትሆን አያገቡም ማለት ነው። እነዚህ ሰዎች ቢያገቡም በእርግጠኝነት ይለያያሉ፣ ልክፍት ያለባቸው ሰዎች ማለት ነው። አንዳንዴ ሰዎችን ሰዎች አይረዷቸውም ማለት ነው። ልክፍት ካለባቸው ሰዎች ወንዱ በአንድ ሴት አይረጋም በፍጹም። ሴቷም በአንድ ወንድ ላይ መርጋት አትችልም ማለት ነው። ወንዱ የፈለገ ቆንጆ ቢሆን ማለት ነው ሴቶች ይወዱታል። ወይኔ በጣም ደስ ይላል፣ ያምራል፣ ወንዳ ወንዱነቱ፣ ከሱ ጋር የተኛች ሴት ካለች በሴክስ በጣም ያስደስተኛል፣ በጣም ወንዳ ወንድ ነው ትላለች። ለጋብቻ ግን አትፈልገውም። ሴቷም እንደዛ ማለት ነው። ሴቷንም ወይኔ ዳሌዋ ሲያምር፣ ቅርጿ ሲያምር፣ በሴክስ በጣም ታስደስተኛለች፣ ደስ የምትል ልጅ ናት፣ በጣም ታምራለች ይላል ወንዱ ማለት ነው። ጋብቻ ስትለው ግን ጥሎ ይጠፋል። እነዚህ ልክፍት ያለባቸው ሰዎች ናቸው። እሺ፣ እነዚህን ሁሉ ሙሽኪላ ወይም እነዚህን ሁሉ ችግሮች እንዴት መፍታትና ስኬታማ መሆን የምትችሉበትን ሚስጥር እነግራችኋለሁ ማለት ነው። እዚህ ጋር ይሄንን ረምዝ ትስሉታላችሁ። ይሄ የማሳያችሁን ስላችሁ ከፈ